ሰላም ሰላም የዶክተር ጤና ቤተሰቦች፣ ዛሬ የሳምንቱን አበይት ጤና ነክ ዜናዎችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። አሜሪካን ጨምሮ በተለያዩ ዓለም ሀገራት የሚፈጠሩ የፖለቲካ ጉዳዮች የየሀገራቱን ዜጎች ትኩረት በመሳብ ለክርክሮችና ውይይቶች ምክንያት ይሆናሉ። እነዚህ ውይይቶችም በፍጥነት እየተሟሟቁ እንደሚሄዱና በሰዎች ጤናና ግንኙነት ላይ ተጽዕኖ እንደሚያሳድሩ አዲስ ጥናት ይፋ አድርጓል። የጥናቱ ጸሐፊ ኬቨን ስሚዝ አሜሪካውያን ፖለቲካ ውስጥ በመሳተፋቸውና ትኩረት በመስጠታቸው በተወሰነ ደረጃ ለችግር እንደሚጋለጡ አረጋግጧል። ኬቨን ስሚዝ እና ባልደረቦቹ ፖለቲካ በአሜሪካውያን የአእምሮ ጤና ላይ ምን ያክል ተጽዕኖ እንደሚያሳድር ጥናት አድርገዋል። ከሰሞኑ 800 የሚሆኑ ሰዎች የተሳተፉበትና በኦንላይን በተካሄደው ጥናት ዜጎች በፖለቲካ ላይ እንዴት እንደሚሳተፉ እና ፖለቲካ እንዴት ተጽዕኖ እያሳደረባቸው እንደሚገኝ ተጠይቀዋል። 40% የሚሆኑትም ፖለቲካ በሕይወታቸው ለሚፈጠር ውጥረት ምክንያት መሆኑን የገለጹ ሲሆን ከእነዚህም ውስጥ 20% የሚሆኑትም እንቅልፋቸውን እንደሚያጡና ለድብርት እንደሚጋለጡ ተናግረዋል። ከ10 እስከ 30% የሚሆኑትም ፖለቲካ ስሜታዊነታቸውን ከፍ በማድረግ እንዲቆጡ፣ ፍርሃትና ጥፋተኝነት እንዲሰማቸው እንደሚያደርጋቸው ተጠቁሟል። 20 በመቶዎቹ ደግሞ ፖለቲካ የጓደኝነት ግንኙነታቸውን እንዳበላሸባቸውና ከእነዚህም ውስጥ 16 በመቶዎቹ ፖለቲካ የቤታቸውን ደስታ እንዳሳጣቸው ተናግረዋል። በዚህ ጥናት ፖለቲካ ተጽዕኖ እያሳደረባቸው እንደሚገኙ ከሚናገሩት በርከት ያሉት ወጣቶች፣ ስራ አጥና ሊበራሎች እንደዚሁም ወግ አጥባቂና በፖለቲካው ንቁ ተሳትፎ ያላቸው ሰዎች መሆናቸውም ተጠቁሟል። የመረጃ ምንጩ ደግሞ npr.org ነው። ከዚሁ ጋር በተያያዘ በሀገራችን የተደረገ ጥናት ባይኖርም ውድ ኢትዮጵያኖች ከፖለቲካ ጋር በተያያዘ የሚሰማችሁን እንደዚሁም ደግሞ በእናንተ ላይ እያሳደረ ያለውን ተጽዕኖ comment ላይ አስፍሩልኝ። ሌላ ጊዜ ሰፋ አድርጌ ምናልባት ላቀርበው እችላለሁ። ወደ ሁለተኛው ዜና ስንሸጋገር ለሕክምና የሚውል የካናቢስ እጽ ምርት ለሚጥል በሽታ ሕክምና አገልግሎት ለመዋል ፍቃድ አግኝቷል። ከሰሞኑ የሚጥል በሽታ ላለባቸው ተብሎ የተዘጋጀው ከካናቢስ ምርት ጠቀሜታ ላይ እንዲውል የአውሮፓ ህብረት ለመጀመሪያ ጊዜ ፍቃድ ሰጥቶታል። በአፍ የሚወሰደውን ኤፒዲዮሊክስ እንክብል ሐኪሞች ለታካሚዎቻቸው ማዘዝ እንደሚችሉ በህብረቱ ፍቃድ አግኝቷል። የእንግሊዝ ብሔራዊ ጤና አገልግሎት ግን በአሁኑ ላይ ጥቅም ላይ እንዲውል አልመክርም ብሎ ከልክሎታል። የረጅም ጊዜ ውጤታማነት ይጎድለዋል በሚል ነው ይህን ውሳኔ የሰረዘው። ምንጭ ቢቢሲ ነው። ወደ ሶስተኛ ዜናችን ስንተላለፍ 2000 የሚደርሱ ሰዎችን ህይወታቸውን ሳይቀጥፍ እንዳልቀረ የተጠረጠረው ክብደት ለመቀነስ የሚያገለግል መድኃኒት አምራች ድርጅት ክስ ሂደት ተጀምሯል። ለክብደት መቀነስ የሚረዳ መድኃኒት ከ2000 በላይ ሰዎች ህይወታቸውን ለማለፉ መንስኤ ተደርጓል። ሰርቬር የተሰኘው የመድኃኒት አምራች በጉዳዩ በፈረንሳይ ክስ ተመስርቶበታል። ሰርቬር የመድኃኒት አምራች ኩባንያ የመድኃኒቱን ገዳይ የሆነ የጎንዮሽ ጉዳት ለተጠቃሚዎች ባለማሳወቁ አታሏል በሚል ነው የተወነጀለው። የኩባንያው ድርጊት በፈረንሳይ በጤናው ዘርፍ ያጋጠመ ትልቅ ቅሌት ተደርጎ ተወስዷል። በዚህም የሰው ህይወት በማጥፋትና በማታለል ኩባንያው ተከሷል። በእርግጥ ኩባንያው ክሱን አጣጥሎታል። ስለ ጎንዮሽ ጉዳቱ ተጠቃሚዎችንም አልዋሻቸውም ሲል ዘግቧል። የፈረንሳይ ጤና ባለሙያዎች አሸማጋይ መድኃኒቱ በአውሮፓውያኑ 2009 ከገበያ እንዲወጣ ከመደረጉ በፊት እስከ 2000 የሚደርሱ ሰዎችን ህይወት አሳጥቶ ሊሆን እንደሚችል ግምቱን አስቀምጧል። የሀገሪቱ መድኃኒት ተቆጣጣሪ አካልም የሰዎችን ምርትና ጉዳት ለመከላከል ባለመንቀሳቀሱ ተወንጅሏል። ተከሶም የሚቀርብ ይሆናል ተብሎ ተነግሯል። የፍርድ ሂደቱም ከ2600 በላይ ከሳሾችና 21 ተከሳሾችን ያካተተ ነው። ሂደቱም ከ6 ወር በላይ እንደሚወስድ ተገምቷል። ኩባንያው ከመድኃኒቱ ሽያጭ ከ1.1 ቢሊዮን የአሜሪካን ዶላር በላይ ትርፍ እንዳስገኘለት ግምቶች እየወጡ ነው። የዚሁ ምንጭ ደግሞ ቢቢሲ ነው። ከዚሁ ጋር በተያያዘ የመድኃኒቶች የጎንዮሽ ጉዳትን ኢትዮጵያ ውስጥ ሪፖርት የሚደረግበትን አሰራር በቀጣይ ቪዲዮ ይዤላችሁ ቀርባለሁ። አራተኛው ተላላፊ ባልሆኑ በሽታዎች ምክንያት የሚሞቱ ሰዎች ቁጥር እየጨመረ መሆኑ ዘገባዎች እየወጡ ነው። ተላላፊ ያልሆኑ በሽታዎች ታዳጊ ሀገራት ላይም የከፋ ጉዳት እያደረሱ በመሆናቸው ትኩረት ሊሰጣቸው ይገባል ተብሏል። እንደ ስኳር፣ ደም ግፊት፣ አእምሮ ህመም፣ ካንሰር፣ አስም፣ ስትሮክ፣ ኩላሊትና መሰል ገዳይ በሽታዎች የበርካታ ዜጎችን ህይወት እየቀጠፉ ይገኛሉ። በየዓመቱ ህይወታቸውን ከሚያጡ ኢትዮጵያውያን መካከል 52% የሚሆኑት ተላላፊ ባልሆኑ በሽታዎች ምክንያት መሆኑን የጤና ጥበቃ ሚኒስቴር በ2010 ዓ.ም ያወጣው መረጃ ያሳያል። ተላላፊ ያልሆኑ በሽታዎች በኢኮኖሚ የበለጸጉ ሀገራት ዜጎች ብቻ ችግር ተደርገው ይቆጠሩ እንደነበር ይታወቃል። ነገር ግን አሁን የታዳጊ ሀገራትን ዜጎች ሕይወት እየቀጠፉ ያሉ መሆናቸውን መረጃዎች እያሳዩ ነው። እንደ ስኳር፣ ኩላሊት፣ ደም ግፊት፣ አእምሮ ህመም፣ ካንሰር፣ አስምና ስትሮክ የመሳሰሉ ተላላፊ ካልሆኑ የበሽታ አይነቶች ውስጥ የሚካተቱ ናቸው። ከልክ በላይ አልኮል መጠጦችን መጠቀም፣ ሲጋራ ማጨስና ቅባት የበዛባቸውን ምግቦች ማዘውተር በአብዛኛው የበሽታዎቹ መንስኤዎች ናቸው። ይህ ደግሞ የክብደት መጨመር፣ በሰውነት ውስጥ የስብ መከማቸትና በመተንፈሻ አካላት ላይ ጉዳት ያደርሳል። በሰውነት ውስጥ የሚገኙ የደም ቱቦዎች በስብ የመሸፈን ወይም ደግሞ የመጥበብ እድላቸው ከፍተኛ በመሆኑ የተዛባ የደም ዝውውር እንዲፈጠር ያደርጋሉ። ይህም የልብ፣ የኩላሊትና ሌሎች ተያያዥ የጤና ሳንባዎችንም እንደዚሁ ያስከትላል ማለት ነው። በመሆኑም ማንኛውም ሰው ከልክ በላይ እንዳይወፍር፣ ከልክ ያለፈ የስብ ክምችት በሰውነቱ ውስጥ እንዳይፈጠር ጤናማ የአመጋገብ ስርዓት መከተል ይኖርበታል። ቅባታማ ምግቦችን መቀነስ፣ አትክልትና ፍራፍሬን አዘውትሮ መመገብ ደግሞ የችግሮቹ እንደ መፍትሄ ተደርገው ይወሰዳሉ። ከዚህ ጎን ለጎን በየዕለቱ ከ30 ደቂቃ እስከ 1 ሰዓት በሳምንት ለ5 ቀን ያህል አካላዊ እንቅስቃሴ ማድረግ ተገቢ ነው። ይህ ማለት ከባድ ስፖርቶችን ብቻ ማከናወን ማለት ግን እንዳልሆነ ሊሰመርበት ይገባል። እንደየእድሜ ክልሉና የጤና ሁኔታ በሚመጥን መልኩ እንቅስቃሴዎችን ማድረግ ግን ጠቃሚ መሆኑን ተገልጿል። ሰዎች በህመም ምክንያት አልጋ ላይ ሲወድቁ ብቻ ሳይሆን በጤናማ የኑሮ ህይወታቸው ወቅት ወደ ጤና ተቋም ሄደው ስለ ጤንነታቸው የማወቅ ልማዳቸውን ማካበት መቻል አለባቸው። ይህ ካልሆነ ህሙማን የበሽታውን አይነት በሕክምና አረጋግጠው በሐኪም ትዕዛዝ መሰረት መድኃኒት መውሰድ እንደሚጠበቅባቸው ተጠቅሷል። አምስተኛውና የመጨረሻው ዜናችን ከመሞት በኋላ የሰው አካል ከዓመት በላይ እንደሚንቀሳቀስ አንድ ጥናት ከሰሞኑ ይፋ አድርጓል። ሰው ከሞተ በኋላ በሰላም ያርፋል የሚል አመለካከት እንዳላቸው ቢያምኑም አዲስ ግኝት ግን ከሞተ በኋላ የሰው አካል ከፍ ባለ ሁኔታ ከነበረበት ስፍራ እንደሚንቀሳቀስ አመላክቷል። መቀመጫቸውን አውስትራሊያ ያደረገው እና የሰው ቅሪተ አካል ጥናት የሚያደርግ ተቋም በየሰዓቱ የሚፈጠር ለውጥን የሚመዘግብ ካሜራን በርካታ የሰው አካል በሚገኝበት ስፍራ በማስገጠም ለ17 ወራት ያክል ክትትል አድርጓል። በተካሄደው የክትትል ስራ የሞተው ሰው አካል እንቅስቃሴ ሲያደርግ መመልከት እንደተቻለ ነው የተነገረው። ተመራማሪዎቹ የሰው ክንድ በከፍተኛ ሁኔታ እንቅስቃሴ ሲያደርግ እንደነበር የገለጹ ሲሆን ይህ ክንድም ከሰውየው አካል ተነጥሎ ሌላ ቦታ የሚገኝበት አጋጣሚ ተፈጥሯል ብለዋል። ከሞተ በኋላ የሰው አካል በጥቂት እንቅስቃሴ እንደሚያደርግ የሚጠበቅ ቢሆንም በተካሄደው ቀረጻ ግን የሰው አካል ለረጅም ጊዜ እንቅስቃሴ ሲያደርግ መቆየቱ ተጠቁሟል። ይህ አጋጣሚ ለተደበቁና ለበርካታ እንቆቅልሽ ለሆኑ ሞቶች ምላሽ ለመስጠት ወሳኝ መሆኑን ነው የተገለጸው። ውጤቱ በወንጀለኞች ላይ የሚደረግን ምርመራና አተረጓጎም የሚቀይር ነው የተባለ ሲሆን በተለይ የሞተ የሰው አካል ለተወሰነ ጊዜ ሳይገኝ ሲቀር አስፈላጊ አሰራር ነው ተብሏል። የሰው አካል ከነበረበት ስፍራ ርቆ ሌላ ቦታ ላይ ሲገኝ በርካቶች በእንስሳት ወይም በሰው እንደሚንቀሳቀስ ያስባሉ። ይህ ጥናት ግን ነባሩን አመለካከት መፈተሽ እንደሚገባ አመላክቷል። በተለይ የፎረንሲክ ባለሙያዎች የሞተ የሰው አካል ከነበረበት ቦታ ወደ ሌላ ቦታ ይንቀሳቀሳል የሚል አመለካከት እንዳልነበራቸውም ተጠቁሟል። ምንጭ sciencealert.com ነው። እሺ ተመልካቾች፣ የዛሬው የሳምንቱ ዋና ዋና ዜናዎች ይህን ይመስላሉ። በቀጣይ ሳምንት ሰኞ ዕለት በተመሳሳይ ጤና ነክ ዜናዎችን ይዤላችሁ ቀርባለሁ። እስከዛው በሌላ ዝግጅታችን እንገናኛለን። ሰላማችሁ ይብዛልኝ፣ ደህና ሁኑልኝ። ምናልባት ለቻናል አዲስ የሆናችሁ ካላችሁ ግን subscribe ማድረጋችሁን፣ ቪዲዮም ከተመቻችሁ like ማድረጋችሁን አትርሱ። ሰላማችሁ ይብዛልኝ፣ ደህና ሁኑ።